ምነካብኝ ምን አገኘሽ የኔ ህይወት የኔ እመቤት? ማን ገብቶ ነው መሃላችን እያለያየን ድንገት? አስችሎሽ ነው ሆድሽ ቆርጦ እንዲህ በኔ ያስጨከነሽ? ምን ባጠፋው ምን በበደልኩ?
እኔ አይደለም ያወራሁት ልትል ነው ኤፍሬም?
እሺ እንደ ማንኛውም ሰው okay፣ ጓደኛ ለመያዝ ተጀናጅኛም ሊሆን ይችላል። አንቺን ከማግኘቴ በፊት
ከማግኘቴ በፊት አይደለም እያልኩ ያለሁት። ለምንድን ነው ወደዛ የምትሄደው?
እኔ ልታሳብጅኝ ነው፣ አይምሮዬ ሊነቅል ነው። ወያ
እንደዛ ከሆነ ከቤት አለመጣራት ትችል ነበር።
ለምንድን ነው ላወራሽ እኮ ነው የመጣሁት እንዴ? ላወራሽ እኮ ነው የመጣሁት። አናግሪኝ እንዴ።
So guys፣ ከብዙ ከብዙ ጭቅጭቆችና እንትኖች በኋላ ያው የፊልም ትንሽ አረጋግቼው እዩም ደውዬላት እየመጣሁ ነው ብላኛለች። ስለዚህ ያው ለዛ ተመልሰን የመጣ ነው ኤፊ በቃ አሁን ያለውን ነገር እሷ እዚህ እመጣለሁ ብላኛለች። እሺ ያለንበትን ነግሬያት መጣሁኝ አሁን እደርሳለሁ ብላኛለች። እዚሁ አካባቢ ናት ያለችው። So ስትመጣ ለእኔ እንዳስረዳኸኝ እሺ፣ እና ያለውን ነገር ልክ ለኛ እንዳስረዳኸኝ ለእኔ እንዳስረዳኸኝ ስትመጣ እዩ ተረጋግታችሁ። አዎ እዚሁ አካባቢ ነኝ ያለሁት መጣሁኝ አንድ 5 ደቂቃ ብላኛለች። ተረጋግታችሁ ያለውን ነገር ስሜታዊ ሳትሆኑ ሁለታችሁም ሳትናደድ እሺ።
እኔ እኮ እፍዬ የሚያናድደኝ ምንድን ነው ታውቂያለሽ? በቃ የሰው ወሬ ሰው ሆነ እንደዚህ አቀናብሮ voice ምን ምን የ social media ሰው ነች አይደለ? ይህን ነገር ጠጋ ብላ እኔን መታ ይፊ ይሄ ነው ወይ እንዲህ ነው ወይ ይሄ ጥፋት አለብህ ምንድን ነው እስኪ አስረዳኝ ብትለኝ ደስ ይለኛል። ብዙ ጠላት ሊኖራት ይችላል። ብዙ ጠላት ሊኖረኝ ይችላል አይደለ? እነዛ በቃ አቀነባብረው ምን ብለው የሰው ወሬ እየሰማች በየጊዜው እኔ የምታኮርፈኝ ከሆነ ይደብራል።
ያ ማለት guys እንትን ግልጽ እንደሆነላችሁ ይሄ ሲፈጠር ለመጀመሪያ ጊዜ አይደለም። ከአንዴ ሁለት ሶስት አራት ጊዜ እንደዚህ አይነት ችግሮች ተፈጥረው ነገር ግን ያው real የማይመስሉ ወሬዎች አሉ አይደል? እንዲሁ ዝም ብለው የተቀነባበሩ or ዝም ብሎ እንዲሁ በወሬ ደረጃ የሚወሩ ናቸው። ይሄን ትንሽ ከበድ ያደረገባት እሷን ፎቶ፣ voice፣ screenshot ኦች ምናምን ስለነበሩ ነው። ያ ነገር ይመስለኛል እዩም ትንሽ የከበዳት እንትን ስሜታ ያደረጋት ያናደዳት እሱ ይመስለኛል እንጂ ከዚህም በላይ ብዙ ተብላችሁ አይደል? ከዚህም በላይ በጣም ብዙ text ኦች ተልኮላት ያው የአንድ ቀን የሰዓታት ኩርፊያ አውርተው የሚፈቱት ጉዳይ ነው እና ይሄ የከበደበት ብዬ ማስበው ኤፍዬ ያው ፎቶ፣ voice ኡ፣ screenshot ኡ ምናምን ስላለ ነው እንጂ ያን ያህል እንትን አዲስ ሆኖ አይደለም። ይሄ በጣም የተለመደ ነገር ነው አይደለም? እነሱ ጋር እኔ ጋር እንኳን ህያብ እንደዚህ ናት፣ ኤፍሬም እንደዚህ ያደረገ የሚሉ በጣም ብዙ text ኦች ይደርሱናል። ሁሉንም ignore አድርገን ያው ብዙ ለሰው ወሬ ቦታ አንሰጥም። ይሄ ግን screenshot ኦች text የተላላኩበት ምን አላቅም፣ editing ይሁን ምን ይሁን ማናችንም አናቅም። ያው ኤፊም እንግዲህ ያሉትን ነገሮች አይተሃል እንዳስረዳኸኝ ለኔ ለእሷም ተረጋግታችሁ እሷም ትመጣለች፣ ያሏትን ጥያቄዎች በሙሉ ትጠይቃለች፣ ታስረዳታለህ ማለት ነው።
ደስ ይለኛል።
አሁን እዚህ እመጣለሁ ብላለች። ተረጋግታችሁ እንድታወሩ ነው የምፈልገው። እሺ ማለት ስሜታዊ እንዳትሆኑ አውቃለሁ።
እኔ እፍዬ
በጣም ረጅም ቀን አልተገናኛችሁም፣ አላወራችሁም፣ ስልክ አታነሳልህም ምናምን፣ ግን ስታገኛት በጣም ካልሆነ ተረጋግተ ለእሷም ነግሬያታለሁ። ስትመጣ እሷም በደንብ ተረጋግታ ያለውን ነገር እንድታስረዳ ብያታለሁ። አስፈላጊ ከሆነ እኔ መሄድ እችላለሁ። ሁለታችሁ ብቻ ማውራት ከፈለጋችሁ፣ አይ ሁኚ ካላችሁኝም አብራችሁ ሆኜ ያለውን ነገር ማየት መስማትም እችላለሁ።
ከአንቺ የምንደብቀው ምን ያለ ሚስጥር አለ? እስኪ
ምንም ሚስጥር የለም። አይ እንዲሁ comfort እንዲሰማችሁ ከፈለጋችሁ ማለት ነው። ያው I think እሷ ናት መሰለኝ ትመጣ።
ደውለሽላታል?
አዎ ነግሬያታለሁ ቦታ እሷ መሰለችኝ ያችን I think
እሷ አይደለችም።
ብቻ ግን ቦታዋን ነግሬያታለሁ፣ ትመጣለች። ብቻ ተረጋጋ፣ አንተ ተረጋግተህ ለማውራት ሞክር እንጂ ሌላው ቀላል ነው። እሺ።
በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽ? በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽ? ምን ነካብኝ ምን አገኘሽ የኔ ህይወት የኔ እመቤት? ማን ገብቶ ነው መሃላችን እያለያየን ድንገት? አስችሎሽ ነው ሆድሽ ቆርጦ እንዲህ በኔ ያስጨከነሽ? ምን ባጠፋው ምን በበደልኩ በማላውቀው መለየት ባንቺው ነው የኔ ጭንቀቴ የምሰቃየው በሕይወቴ የኔ አከላቴ።
አንቺስ እንዴት ነሽ? ለጤናሽ ኑሮሽ እንዴት ነው? አለሜ ከፋሽ ወይ ደላ? አረ ምንድነው ነገሩ? ሰው አይኖርም ወይ ባገሩ ከተፋቀሩ? ጣልቃ እየገቡ ማጣላት ሰው ማበጣበጥ ገብቶ ነው መሃላችን ያለያየን ድንገት አስችሎሽ ነው ሆድሽ ቆርጦ እንዲህ በኔ ያስጨከነሽ። ምን ባጠፋው ምን በበደልኩ በማላውቀው መለየት ባንቺው ነው የኔ ጭንቀቴ የምሰቃየው በሕይወቴ የኔ አካላቴ። አንቺስ እንዴት ነሽ? ለጤናሽ ኑሮሽ እንዴት ነው? አለሜ ከፋሽ ወይ ደላ? አረ ምንድነው ነገሩ? ሰው አይኖርም ወይ?
ይሄ እኮ ለኔ ከ3 ዓመትም በላይ ነው። ይሄን ያህል ጭካኔ ምንድን ነው? ምን አድርጌሽ ነው? እሺ ምን አጥፍቼ ነው? እሺ
ይኸውልሽ እዩ፣ አሁን እኔ ሁለታችሁን ያገናኘበት ዋነኛው ምክንያት የተፈጠረውን እንዳለ ለኤፍሬም አስረድቼዋለሁ። በጣም ብዙ ተጨቃጭቀንበት ብዙ አውርተንበታል። እሱ ለእኔ ያስረዳኝን ነገር ለአንቺ ቢያስረዳሽ more አንቺ ትረጃለሽ ብዬ ስላሰብኩና አንቺ እኔ ጋር ስታወሪ የነበሩትን ጥያቄዎችን እያንዳንዱ ነገር በቃ አውሩበትና በቃ ፍቱት። አውርታችሁ የማይፈታ ነገር የለም፣ መፍትሄ የሌለው ነገር የለም። እና ንገሪው፣ አንተ ንገራት። ያሳየው
ነው ስለመናገር እኮ አይደለም፣ እሱ ማመን ስላልፈለገ ነው። የኔ ችግር እኮ እሱ ነው። እኔ እውነት ነው ስል አይ ውሸት ነው ብሎ
እያወራችሁበት ስላልሆነ እኮ ነው በግልጽ።
ተይው በቃ። እኔ አንድ ጊዜ እኮ ነው ስልክ ያነሳሽልኝ። ልነግርሽ ላስረዳሽ እንኳን ስሞክር ጆሮ ላይ ዘጋሽብኝ። ይሄ ነገር እንዲህ በቃ ተሸፋፍኖ መቅረት የለበትም። አንቺም ቤት መቅረት የለበትም። እኔም አንቺን ማጣት አልፈልግም። አንቺ እኔን ማጣት ትፈልጊያለሽ? ንገሪኝ፣ ንገሪኝ በእግዚአብሔር። እኔም ባይቀድመኛል።
ተረጋጋ፣ እንደዛ አትሁን አላልኩም ወይ ኤፍሬም? እዩልሽ በቃ ያለሽን ጥያቄዎች ጠይቂ፣ ፎቶውንም screenshot፣ ሁሉንም ነገር በግልጽ ለኔ ስታወሪኝ እንደነበረ አውሪው። እሱ አንተም ለኔ ያስረዳኝን አስረዳት።
አንዴ ፎቶውን በደንብ አሳይ፣ voice ኡንም አስደምጭ።
Text ኡን ከምን ጀምራ ስትልክልሽ ነበር? ምን ብላችሁ እንደጀመራችሁ ሁሉንም አሳይ።
ሲጀመር ይሄ ነገር እኮ እኔን እንድናቅ ሁላ ነው እያደረገኝ ያለው። ልጅቷ እንኳን ስታወራኝ በስርዓት አይደለም እያወራችኝ ያለችው።
እሺ ምን አልኳት እኔ? ምን አወራን? ኦሮ አንቺን ከማግኘቴ በፊት ካወራሁት ሴት ጋር screenshot ተደርጎ ከተነሳሁት ሰው ጋር ፎቶ አንስተው ከላኩልሽ፣ okay እሺ፣ ይሄ ነገር ሊየው በደንብ አስደምጪኝ። አሁን ነው ወይስ ድሮ ነው? እኔ አንቺን ከማግኘቴ በፊት ነው ንገሪኛ።
ይሄ ድሮ ነው መች ነው እኮ ነው የኔ ጥያቄ።
እኮ እሱን ልነግርሽ እኮ ሰዓትም ጊዜም አልሰጠሽኝም።
አይደለም ኤፍሬም፣ እንዴት የሆነ ሰው ድንገት ተነስቶ በ confidence እንዴት አንቺ ነሽ በመሀላችን የገባሽው?
Okay እሺ፣ ተቀነባብሮ ቢሆንስ እኔና አንቺን ለማጣላት?
ያ አንድ ሰው ያለምንም ምክንያት እንደዚህ ሊል አይችልም። የሆነ ነገር ሳይዝ ኤፍሬም።
እፉዬ በእናትሽ።
አይደለም አሁን እኮ እንደዚህ እንትን እንድትጨቃጨቁ ሳይሆን ወደ መፍትሄው በቃ ኤፍሬም አስረዳት። ለምን አልሰማችኝም ምናምን ሳይሆን አስረዳት።
መፍትሄው ልነግራት እኮ ጊዜም ሰዓትም አልሰጠችኝም።
በቃ እሱ አለፈ፣ እሱ አለፈ፣ እሱ አለፈ እኮ አሁን ተገናኛችሁ።
እዛ እየሄድክ ያለኸው።
ፎቶውን አሳይኝ። አሁን ነው ወይስ ድሮ ነው? እሺ ይሄ ፎቶ እሺ አሁን ነው?
እኔ ስለዚህ አይደለም አሁን እያልኩ ያለሁት። Screenshot ኡስ እሺ ፎቶ ይሄ ፎቶ ይሄ አሁን አይደለም ልትለኝ ነው? Screenshot ኡስ ቀኑን የተናገረ ዓመተ ምሕረቱን የተናገረ
ይሄ ፎቶ የመቼ ነው? የመቼ ነው? እሺ ይሄ ፎቶ ፎቶ ይሄ ፎቶ የመቼ ነው?
ፎቶ አይደለም። እሺ ይሄ እሺ ያወራከው screenshot የመቼ ነው?
ተረጋጉ በእናታችሁ።
አንቺም እለኛው ነሽ፣ እኔም እለኛው ነኝ። አይደለም የሚሆን ነገር አለ። ለምን እኔና አንቺ ቁጭ ብለን በስነ ስርዓት ለምን ለማውራት እንኳን አንቺ
ያው እኔ እኮ በስነ ስርዓት እያወራሁ እንደዚህ
Okay መጣሽ። እሺ ላይ ላስረዳሽ። ይኸውልሽ ይሄ ፎቶ የመቼ ነው ነው?
Screenshot ኡ በቃ ተወው። ፎቶን ተወው፣ screenshot ኡን በቃ አስረዳኝ።
Okay እሺ Normal።
እሺ screenshot ኡን ተወርቶ ነው እኔ አይደለም ያወራሁት ልትል ነው ኤፍሬም?
አሁን እዚህ ጋር እሺ እንደማንኛውም ሰው okay ጓደኛ ለመያዝ ተጀናጅኛም ሊሆን ይችላል። አንቺን ከማግኘቴ በፊት
አንቺን ከማግኘቴ በፊት አይደለም እያልኩ ያለሁት።
እኔ አንቺን ከማግኘቴ በፊት
ቲሸርቱ እኮ አዲስ አበባ መታ ነበር የገዛው።
አይደለም አንዴ ስለ ቲሸርቱ አይደለም። እሺ ፎቶ እንደግሜው zoom አደረኩልሽ። ይሄ ፎቶ እሺ ለምሳሌ ንቅሳቴ ነው። እዚህ ፎቶ ላይ ንቅሳት አለ እፉዬ፣ እዚህ ፎቶ ላይ ንቅሳት አለ።
ንቅሳትህን ተውና ለምን እሺ ቲሸርቱስ?
አንቺ ያንገበገበሽ ያናደደሽ ይሄ ፎቶ ከሴት ጋር ተነስታል፣ እንደዚህ አይነት ፎቶ voice ተልኮልኛል፣ አሁን አንቺ ነሽ በመሃላቸው የገባሽው የሚለው voice ኡን ድጋሚ አስደምጭኝ፣ አንዴ አስደምጭኝ ፎቶ።
እያስረዳሁሽ ያለሁት የእሷ ጓደኛ ስለሆንኩ ሳይሆን እውነታው ነው። አንቺ አታውቂኝም አላልኩሽ።
አሁን
ጭራሽ እቺ ልጅ እየናቀችኝ እንድታወራኝ ነው።
እንዴ በእናትሽ
እያስረዳሁሽ ያለሁት የእሷ ጓደኛ ስለሆንኩ ሳይሆን እውነታው ነው። አንቺ አታውቂኝም አላልኩሽ፣ ግን እውነታውን ነው እየነገርኩሽ ያለሁት። ፎቶንም አሳይቼሻለሁ አይደል?
ሲጀምር እኔ
ያለሽው ደግሞ አንቺ ነሽ።
ይኸውልሽ እኔ ምንም አይነት ነገር መደባበቅ አይመቸኝም። ግልጹን ነው የማወራሽ። እሺ እጭ ይሄንን ፎቶ
ስለ tattoo እንዳታወራ።
ስሚኝ፣ የልጅቷን ድምጽ እኔ አውቀዋለሁ።
ይሄ እኮ ልጅቷ አይደለችም፣ የልጅቷ ጓደኛ ናት።
ጓደኛዋ ነች አይደል? ጓደኛዋ ለምን ለአንቺ ማውራት ፈለገች?
ጓደኛዋ ስለሆነች እኔ
እሺ፣ ልጅቷ ለምን በግልጽ እኔ ለምን ወይም አንቺን ለምን አታወራም?
እኔንም እኮ ኢንስታግራም ላይ ነው ያወራችኝ። እሷን block ሳደርጋት በሌላ account እየገባች ታወራለች።
ይሄ የተሳሳተ ነገር ነው። እዩ ይሄን ነገር አንቺ ስልክሽን
ጭራሽ አንተ ነው ወደኋላ እየሄድክ ያለኸው። አውሪኝ ላወራ ስመጣ ለምንድን ነው ወደኋላ እየሄድክ ትክክለኛውን መልስ የማመልሰው?
አዎ ቆመ በስነ ስርዓት በስንት መከራ እንደጠራኋት እያወቅህ ኤፍሬም እንዴ በስነ ስርዓት ቆማችሁ አውሩ።
መጀመሪያ
እፉዬ
ወይኔ ጉዴ ነው።
ምንድን ነው ወደኋላ የሚያስሄድ? እዛ ጋር ሄደህ እዛ ጋር ነው የምታወራው እንዴ?
እሺ በጣም ይቅርታ።
ነይ ነይ ያልከው okay፣ ለማውራት ነበር።
ይቅርታ። እሺ ይቅርታ፣ ይቅርታ። ፎቶውን ተመልክተሽዋል አይደለ? ነገርኩሽ። እዚህ ጋር ምንም አይነት መደባበቅ የለም በእኔና አንቺ በመሃል አይደል?
እኔማ እንደዛ ብዬ ነበር እኮ።
እሺ ለምሳሌ እዩዬ፣ እኔ አንቺን ከማግኘቴ በፊት ከማንኛውም ሰው ጋር chat አላረግሽም? Or እኛ በምናወራው ቋንቋ ተጀናጅነሻል አልተጀናጀንሽም?
ያለፈ ታሪክማ ያለፈ ያለፈ ታሪክ አይደለም።
ይሄም ያለፈ ታሪክ እኮ ነው። ያለፈ ታሪክ እኮ ነው።
ቢሆንማ እኔ ምን አገባኝ ታዲያ?
ያለፈ ታሪክ ነው።
እሺ ተረጋግታችሁ አውሩ። ኧረ በእናታችሁ፣ ኧረ ትልልቅ ሰዎች ናችሁ እናንተ። ለምንድን ነው ተረጋግታችሁ ለማውራት የማትሞክሩት? አንተ ቅድም ለኔ ስታስረዳኝ የነበረውን ነገር ንገራት በቃ።
አታምነኝም እኮ ነው እፉዬ።
እኔ ስላለፈ ታሪክ አይመለከተኝም። በቃ ሆነ ያልኩት አሁን ላይ ነው። አብረኸኝ እኔ ጋር ካወራህ በኋላ ነው።
እሺ እኔ አሁን ከአንቺ ጋር ነኝ አይደል? እፉዬ እዩ ስሚኝ፣ እኔ ከአንቺ ጋር ነኝ አይደል? እኔና አንቺ ወይም
ብዬ ነበር እኮ ያሰብኩት፣ ግን አልነበርክም።
መልሷን እየሰማሽ ነው አይደል? እኔን ጠረጥሪኛለሽ ነው?
አልጠረጥርህም ነበር።
አይደለም ጠረጥሪኛለሽ
ነበር አልጠረጥርህም ነበር ነው በቃ።
አሁንስ?
አሁንማ እንዴ ብዬ አምናለሁ።
አታምኚኝም? በምን ምክንያት?
በስራ።
ምን አይነት ስራ ሰራው ከአንቺ ጋር ሆኜ?
ይኸው እየነገርኩህ አይደል?
ምን? እሺ ንገሪኛ። ይሄ ፎቶ ነገርኩሽ እኮ ንቅሳት።
ስለ tattoo አታውራ አንተ። ስለ tattoo ስታወራ ለምንድን ነው ውሸት አትጨምር?
መልስ እኮ ነው እያ መልስ እኮ ነው ይሄ እንዴ የድሮ ፎቶ ነው። ቢያንስ ንቅሳቴን ተመልከቺ።
እሺ ቲሸርቱስ? ቲሸርቱ ደግሞ መታ የገዛው
እሺ አንድ ቲሸርት ነው እንዴ ምድር ላይ ያለው? አንቺ ምን ሆነሻል? አንድ ቲሸርት ብቻ ነው እንዴ ያለው? አንድ ቲሸርት ነው ያለው። እየነገርኩሽ እኮ ነው ያለፈ ታሪክ ነው። በቃ ሰው አቀነባብሮ የአንቺ ጠላት ሊሆን ይችላል፣ የኔ ጠላት ሊሆን ይችላል። እኔና አንቺ በፍቅር አዳምጪኝ፣ እሺ አዳምጪኝ፣ እንዴ አዳምጪኝ። እኔና አንቺ በፍቅር
አትጩህብኝ።
ይቅርታ እሺ፣ አልጮኩብሽም እኮ እልህ ውስጥ እያስገባሽኝ ያለሽው አንቺ ነሽ።
ቀስ ብለህ ማውራት ትችላለህ። ቀስ ብለህ አውራ።
እፉዬ ፎቶን አይተሽዋል አይደለ?
አዎ።
እጄ ላይ ንቅሳት አለ ፎቶ ላይ?
የለም።
አሁን ግን ንቅሳት አለ አይደለ?
እሱ ብቻ
ይሄ ንቅሳት ደግሞ እኔ አንቺን ከማግኘቴ
እሺ ንቅሳቱንም ተው ሁሉንም። ከዛ screenshot የላከችልኝ text ኡ ልክ እኔ ጋር ሆነ ያወራህበት time ላይ እሷንም ስታወራት ነበር።
በፍጹም አይደለም።
እሺ
በፍጹም አይደለም። በቃ
በቃ እሺ፣ ውሸት ላይ ውሸት በቃ ተው፣ በቃ አልፈልግም።
እሺ፣ ላውራሽ።
በቃ አወራሁ። ከዚህ በላይ ምንም አወራህ ነገር የለም። ምንም አወራህ ነገር የለም። ምንም አወራህ ነገር
እሺ፣ ላናግርሽ፣ እሺ፣ ላውራሽ። እኔ እንደዚህ መመለመለሽ እኔ አንቺን ማጣት ስለማልፈልግ ነው። ሰምተሽኛል አይደል?
Okay፣ እኔ እናንተ ማጣት የፈለግኩ ነው እንዴ?
አልሽኝ እኮ አሁን አልሽኝ እኮ ተናገርሽ።
ምን አልኩህ?
በጣም ስለማፈቅርሽ ስለምወድሽ
ማጣት ብፈልግ ኖሮማ አሁን ላይ ቆሜ አላወራህም ነበር።
እሱማ ምክንያቱን ስለምትፈልግ ነው የመጣሽው። ሌላማ 3 ሳምንት በሙሉ እኮ
አይ ማጣት አንተ ጋር አብሬ መሆን የማልፈልግ ከሆነ ከአንተ ምንም ምክንያት ልሰማ አልመጣም።
ላናግርሽ እዩ፣ ላናግርሽ። እሺ በቃ እንዴ እኔ ላናግርሽ። አትጎትትኝ። ይቅርታ እሺ፣ እኔ አልጎተትኩሽም። እዩ ያንቺም ጠላት ሊሆን ይችላል፣ የኔም ጠላት ሊሆን ይችላል።
እንደዛማ ብዬ ነበር።
የኔና አንቺ ፍቅር
ድርጊቱ ግን እንደዛ ለምን ኤፍሬም ከዚህ በፊት እንደዛ ይሆናል ብለን ስንት ያለፍናቸው text ኦች፣ ስንት ነገር ለኔ አልተላከልኝም ነበር። እና ታዲያ ያንን እኮ እሺ ብዬ ያለፍኩበት ምንም አይነት ማስረጃ እስከዛሬ ሲልኳን አሁን ፎቶ ተላከ ይሁን ብዬ ሰልፍ voice ተላከ። Voice ኡን እንዴት ያለ ምክንያት እቺ ልጅ እንደዚህ ብላ አወራች?
ጓደኛዋ ነች አይላከችልሽ?
ጓደኛዋም የራሷን ድምጽ።
አሁን ተረጋግተሽ አውሪኝ።
ተረጋግቼ ነው እያወራሁት።
ምንም አልተረጋጋሽም እኮ፣ መልስሽ ሁላ በጣም ነው የሚያስጠላው። እንደዚህ መልሰሽልኝ ሁላ አታውቂም እኮ። እኔ ካወራሁሽ አሁን ምን ተረዳሽኝ? እስኪ ያመንሽኝና ያላመንሽኝ
ውሸት ላይ ውሸት።
የምን ውሸት ነው እፉዬ የምታወራውን እየሰማሽ?
መጀመሪያ ዋሽተኸኝ ነበር በፊት ነው ብለህ አሁንም ድጋሜ እውነት ነው እያልኩ አንተም እየዋሸህ ነው ያለው።
ይሄ ድርጊትሽ አሁን ያደረኩት?
አዎ አሁን ስለ አሁን አይደለም እኔ ጋር ሆነ በቃ ወይ ለምን አታምንም? በቃ
እፉዬ አንድ ነገር በይልኝ በእግዚአብሔር።
እኔ እሺ ምን ልበላት? እኔ ራሱ ግራ ገባኝ እኮ።
እኔ ራሴን በጣም እያማመኝ ነው።
እሺ ለምንድን ነው ማለት በቃ ተረጋግታችሁ እናንተ ስለ ችግሩ አታውሩ። በቃ ስለ መፍትሄው ይሄ ይሄ ነው ብላችሁ አውሩበት። እኔ ግራ ገባኝ። እግዚአብሔርን ምን ማለት እንዳለብኝ እንዴ።
እኔ እኮ እየነገርኳት አይደል?
እናንተ ህፃናት ልጆች ናችሁ እንዴ? ትልልቅ ሰዎች አይደላችሁ? ማገናዘብ ትችላላችሁ። ይሄ ነገር እንደዚህ እንደዚህ ነው። አንተም የምታስረዳውን አስረዳት፣ አንቺም አዳምጪው፣ አንተም አዳምጣት። እጭ ስትፈልጉ ታረቁ፣ ሳትፈልጉ ታውት። በቃ እኔ አጨቅጭቁኝ።
እፉዬ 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 እዩ ምን ሆነሻል?
እኔ አያገባኝም። እንዳትደውሉ በቃ ተወኝ በእናትህ።
በእግዚአብሔር
ምንም እዩ አትበለኝ።
በእግዚአብሔር እናት በመሀላችን ንፋስ አይገባም እያልሽኝ ነበር አይደለ? ንፋስ አሁን ግን ለምን ንፋስ እንዲገባ ለምን ፈቀድሽ? ለምን ቦታ ሰጠሽው ለንፋስ?
በቃ ነገሮች ተደራረቡ።
ለምን? እሺ ለምን አታናግሪኝም? 3 ሳምንት በሙሉ እኮ ነው የዘጋሽኝ። ይሄ መሆን ነበረበት፣ መሆን ነበረበት
እኮ። አሁንም እኮ ኤፍሬም እኔ ማመን የከበደኝ እኮ አዎ በቃ እኔ ጋር እያለ ሴት ጋር ነበረ በቃ ብዬ እንዳምንም በቃ አንተ እኮ እያመንክ እኮ አይደለም ያለው።
አሁን አይደለም እዩ፣
አሁን ነው በቃ አሁን ነው አሁን ነው ብለህ ለምንድን ነው ማመን የማትፈልገው? አሁን ስለ ኤፍሬም አሁን እኮ አሁን ላይ ይሄን ወራቶች ይሄን እኮ አይደለም እኔ እናንተ አመት ከ6 ወር የሚሆን ጊዜ አብረን ከቆየን እኔ ጋር እያወራ በነበረበት ሰዓት እሷ ጋር ነበርክ።
እናት አሁን እኔ ምን
ምናምን እያልክ ለማስረዳት በቃ አትሞክር።
ምንም አይነት እኔ ከአንቺ ጋር አሁን እኮ እንዲህ ልጣላ ምናምን ልደባደብ አይደለም የመጣሁት። በግልጽ እኔ በግልጽ አማርኛ ላወራሽ ነው የመጣሁት። አይደለም ነው ነው አይደለም ነው አይደለም።
ምንድነው ጥያቄ እኮ ምንድነው?
እሺ ጥፋቴ ምንድነው?
አንተ እኮ እያልክ ያለው ጥፋቴ ጥፋት እንደሌለበት ሰው እኮ ነው ኤፍሬም።
የምን ጥፋት አለብኝ እኔ? እሺ አንቺ ከማግኘቴ በፊት ቢሆንስ? እሺ
እኔ ከማግኘት በፊት አይደለም አንተ እያልክ ያለው
የተቀነባበረ ነገር ቢሆንስ? በቃ
የተቀነባበረ ነገር አይደለም። Screenshot ኡም የተቀነባበረ
የተቀነባበረ ነገር ነው። ስሚኛ፣ የተቀነባበረ ነገር ነው። እሺ አዳምጪኝ። የተቀነባበረ ነገር ነው። በቃ እሺ እመኚ ይሄንን።
አላምንም። ምንም ያሳምን ነገር
ምን ብልሽ ነው የምታስሚኝ? ምን ብልሽ?
በቃ አድርጌዋለሁ እውነት ነው ብለህ እስከምታምን ድረስ በቃ የእኔም ችግር የሆነው እሱ ነው።
ምኑ ነው? እሺ ምኑ ነው ያደረኩት?
እንዴ አዎ አንቺ ጋር ውጪ እያለ ነው። በቃ እንደዚህ ስህተት ነው ይቅርታ፣ በቃ ይታለፋል። ለምንድን ነው ወደዛ የምትሄደው?
እኔ ልታሳብጅኝ ነው፣ አይምሮዬ ሊነቅል ነው። ወያብ
እንደዛ ከሆነ ከቤት አለመጣራት ትችል ነበር።
ለምንድን ነው ላውራሽ እኮ ነው የመጣሁት እንዴ? ላውራሽ እኮ ነው የመጣሁት። አናግሪኝ እንዴ! ምን ሆነሻል?
ነው እንዴ ታዲያ የምታወራኝ?
እዩ እኔ በጣም ነው ማፈቅርሽ። ከአንቺ ሌላ ሴት መቼም ተመኝቼም አላቅም፣ ልመኝም አልችልም
ብዬ አስብ ነበር።
መልስሽ እንዴት እንደሚያስጠላ እኮ። እንደዚህ ልታወሪኝ ነው እንዴ መጣሽው?
አንተም እንደዚህ ልታወራኝ ነው እንዴ ከቤት የጠራኸኝ? ማውራት የማትፈልግ ከሆነ ወደ ቤት እንሂድ። እኔ ብዙ ስራ አለብኝ።
ነይ አናግሪኝ።
ምንም አላወራህም። በስርዓት ቆመህ ማታወራኝ ከሆነ ለምን ከቤት የጠራኸኝ?
አናግሪኝ። እሺ
ኦፍ በቃ ተወኝ። ምንም አላወራህም። አላወራህም። በቃ ወደ ቤቴ ልሂድበት። ላወራ መጣሁኝ አይደለ? ላወራ ስመጣ ለምንድን ነው 10 ጊዜ ፊት ነው እንደዛ እየዞርክ በስርዓት ማታወራኝ?
እኔ ራሴን እያመመኝ ነው እዩዬ፣ በእግዚአብሔር ራሴን እያመመኝ ስለሆነ ነው።
እኔም ስታመም ነበር እስከ ዛሬ ቆየሁት።
እሺ ለቀሽኝ ልትሄጂ ነው?
አዎ በስርዓት እኔ በስርዓት ሳወራ ለምንድን ነው አንዴ ወደኋላ አንዴ ወደዚህ የሚያደርግ?
እኮ ሄድሽ ነው? ለምን ቁጭ ብለን ለምን አናወራም?
ችግርህ ምንድን ነው? ቆይ
አንቺ ደስ እንዲልሽ አዎ አድርጌያለሁ አጥፍቻለሁ ብልሽ ከአንቺ ጋር ሆኜ ከዚች ልጅ ጋር ፎቶ ተነስቻለሁ ተቃቅፌ፣
አዎ በቃ እውነቱን እመን ነው በቃ
ብልሽ ደስ ይልሻል አይደል? እኔ ደግሞ ከአንቺ ጋር ከሆንኩ በኋላ እንደዚህ አይነት ነገር አድርጌ አላውቅም። ለምን አታምኚኝም? እፉዬም ሄደች፣ አንቺም ልትሄጂ ነው። ለምን
እፉዬ ሌላ ናት፣ ይሄ የኛ ችግር ሌላ ነው አይደለ?
እያ በማርያም እዩ በቃ ይበቃናል፣ በቃ ይበቃናል፣ በእግዚአብሔር
ምን ይበቃናል፣ ዞር በል በእናትህ።
ይበቃናል፣ በቃ እናት እዩ ምን ሆነሻል? በእግዚአብሔር በቃ አናግሪኝ። እሺ እፉ
እሺ፣ አትከተለኝ፣ አትከተለኝ። በቃ በቃ ለምንድን ነው ችግሩን ሲጀመር ማመን ያልፈለግከው? እንፍታው አልክ አይደለ?
በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ። በፍቅርሽ ታስሬ እንዲህ ስንገላታ ያየሽኝ ምን በደልኩኝ ፍቅሬ ሸሸሽኝ። ምን ነካብኝ ምን አገኘሽ የኔ ህይወት የኔ እመቤት ማን ገብቶ ነው መሃል?